ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብለናል። በያላችሁበት ሰላማችሁ ብዝት ይበልልን። ሱመያ ሰላም ቢያቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ በያላችሁበት ሰላማችሁ ይብዛ፣ ለሀገራችንን ሰላም ያድርጋት።
አሜን እያለን ዛሬ ርዕሱ ላይ እንደምትመለከቱት ዩቱብ ልናቆም ነው፣ ዩቱባችንን ልንሸጠው ነው ብለን ርዕስ እንደጻፍነው። አዎ ዩቱብ እንሸጣለን፣ ግን የእኛን ቻናል አይደለም የምንሸጠው። እና ዛሬ ለየት ባለ እንትን ይዘንላችሁ መጥተናል፣ ቪዲዮ ማለት ነው። ያመጣላችሁም ያው prank ድራማ ምናምን ነገር ሳይሆን ያመጣላችሁ ምንድን ነው፣ ብዙ ጊዜ እንደምታዩት እኔ ዩቱቦችን በብዛት አሁን እንደውም ዩቱብ ላይ በደንብ መስራት አቁመናል፣ እኛ ላይ ማለት ነው። እየከፈትን ሰዓት subscribe እየሞላን በጣም ብዙ ሰዎች ፈላጊ ስላሉ ለነዛ እየሸጠን ነው የምንገኘው ማለት ነው። በምን መልኩ ነው የምሸጠው? እሰራለሁ። መጀመሪያ ቅድሚያ ይከፍላሉ፣ 4500 ድርሃም ወይም 4500 የሳውዲ ሪያል ይከፍላሉ። ከከፈሉ በኋላ ደግሞ ወይም ደግሞ ሌላ ሀገር ላሉት 1250 ዶላር ማለት ነው በዶላር። በፊት ከዛም በላይ ነበር፣ እስከ 2000 ዶላር ምናምን ነበር። ሰዓትና subscribe ሞልቼ ምንም fake ያልተሞላ ሰዓት በ fake ያልመጣ subscriber ማለት ነው ራሳችን ሰርተንበት በዛ መልኩ ነው የምንሸጠው። እና ብዙ ሰዎች ፈላጊ ስላሉ ማለት ነው። በዚህም በጣም ብዙ ሰዎችም ገዝተውኛል፣ እየሸጥንም ነው ማለት ነው። ቢያንስ በወር ውስጥ 10 15 ሰው ምናምን ያዛል፣ ከዛም በላይ ያዛሉ። ሁሉንም በጊዜያቸው በተናገርንበት ጊዜ ውስጥ ወር እስከ ወር 2 ወር ድረስ ጃዝ አድርጌ አስረክባቸዋለሁ ማለት ነው። እና በዚህ መልኩ ደግሞ አሁን ደግሞ ምን አሰብኩኝ፣ ትልልቅ ቻናል ደግሞ ለምሳሌ subscriber ኡ ከ15,000 ከ10,000 በላይ ወይም ደግሞ ከ20 30,000 subscriber በላይ ከሆነ ማንም ሰው ቢሸጥም ውድ ነው የሚሸጠው ማለት ነው። ዋጋ ውድ ስለሆነ ለመግዛት ስለሚከብዳቸው ዛሬ ደግሞ አሪፍ እድል ይዘን መጥተናል ማለት ነው። ያመጣነው ምንድነው፣ የእኛን ቻናል ሳይሆን የምንሸጠው፣ የእኛን ትልልቁን ቻናል ሳይሆን የምንሸጠው ሌላ ቻናል አለን። 40 ምናምን ሺህ subscriber ያለው አለ፣ 30 ምናምን ሺህ ያለው አለ፣ 20 ምናምን ሺህ ያለው ቻናሎች አሉ ማለት ነው። ላታውቋቸው ትችላላችሁ ወይም ልታውቁም ትችላላችሁ ማለት ነው። ስለዚህ አሁን 40 ምናምን ሺህ subscriber ያለውን ቻናላችንን ማንም ሰው ጠንክሮ ጎበዝ ሆኖ ከሰራበት ዩቱብ ላይ ማለት ነው ማንም ሰው ሊጠቀምበት ይችላል ማለት ነው።
አዎ፣ በዩቱብ በጣም ሰው ጠንክሮ ከሰራ፣ የሚሰራውን ነገር ካወቀ፣ አሪፍ ስራ ከሆነ በጣም እንደ ዩቱብ የሚያዋጣ ስራ የለም።
አዎ፣ ቢያንስ ቢያንስ እራሱ እንኳን መስራት የማይችል ሰው ካለ ሰራተኛ ቀጥሮለት ቢያንስ የመጀመሪያውን ደሞዝ ቢከስር ነው። ከዛ ሰራተኛ ጎበዝ ሰራተኛ ቀጥሮበት ሰራተኛው ሰርቶበት ከዛ ከሚታይ ቪዲዮ ከሚገኘው ላይ መልሶ ለሰራተኛውም እንዲሁም ትርፋማም ሊሆንበት የሚችል ስራ ነው የዩቱብ ቻናል። በጣም አዋጭ የሆነ ስራ ነው ማለት ነው ዩቱብ። እና ምንጊዜም ሰው ጠንክሮ ከሰራበት የሚያገኝበት ነው ማለት ነው። ደህና ብር ይገኝበታል፣ ይለወጥበታልም፣ ትልቅ ደረጃም ሊደርስበት ይችላል። ጎበዝ ተስፋ የማይቆርጥ ሰው ከሆነና ቆንጆ ቆንጆ ነገር ሰርቶ የሚያቀርብበት ሰው ከሆነ ብቻ ቪዲዮቹ ይታዩለት፣ የማይዋሽ ከሆነ፣ የሰው ሃይማኖትና ብሔር ምናምን ነገር የማይነካ ከሆነ፣ የራሱ የሆነ ስራ የሚሰራ ከሆነ ምንጊዜም ውጤታማ ይሆናል ማለት ነው። እነዚህ ነገሮች ውስጥ የሚገባ ከሆነ ወይ ይዘጋበታል፣ ወይ ይከስራል፣ ወይ ይጠላል ምናምን ነገር። ግን የማንንም ብሔር የራሱን ብሔር እንደሚወደው የሰው ብሔር ከወደደ፣ የራሱን ሃይማኖት እንደሚወደው የራሱን ሃይማኖት የሰው ሃይማኖት ከወደደ፣ እነዚህ ጣልቃ ውስጥ የማይገባ ከሆነ፣ ምንም አይነት ንክኪ ከሌለው፣ የሆነ የራሱን ስራ የሚሰራበት ስራ ሰው ከሆነ በዩቱብ ቻናል እድሜ ልኩን እየሰራበት ሊጠቀምበት ምንም አይነት ችግር ሳይገጥመው ውጤታማ ሊሆን ይችላል። ስለዚህ አሁን የአርባ ምናምን ሺህ subscriber ያለውን ቻናል እኔና እሱ እየተመካከርን ምን አመጣን፣ ልንሸጥ ብንል ቢያንስ በትንሹ ብንሸጠው ደህና ብር ያወጣል። ግን አንድ ሰው ለአንድ ሰው ይከብዳል እና ምን አሰብን፣ እስኪ ለምን እንደዚህ ነገር አንሞክርም ብለን በሌላ ቻናል ኦሮምኛ ቻናል አለ 60 ምናምን ሺህ subscriber ያለው በሱ ሞክረናል ማለት ነው። በዛ ውስጥም እንትን እያሉ ነው በእጣ መልኩ፣ ይሄ ደግሞ አማርኛ ቻናል ነው ማለት ነው። በእጣ መልኩ ለምን አናወጣም በሚለው እጣው እንዴት ነው? እያንዳንዱ ሰው አንዳንድ ሺህ ሪያል ይከፍላል ወይም ደግሞ 1000 ድርሃም ይከፍላል ማለት ነው። 1000 ሪያል ወይም 1000 ድርሃም ይከፍላል፣ ይልካል ማለት ነው። ከላከ በኋላ የምንፈልጋቸውን ያህል ሰዎች ያህል ከመዘገብንና ብር ከተቀበልን በኋላ እጣ እናወጣለን። አንደኛ እጣ ይሄ 40 ምናምን ሺህ subscriber ያለው ለምሳሌ አንድ ቻናል ለእግዚአብሔር ሰዓት subscribe የሞላው እኛ የምንሸጠው በ4500 ድርሃም ወይም በ4500 ሪያል ነው በሳውዲ ማለት ነው። በዛ ነው የምንሸጠው እና editing ምናምን የማይችል ከሆነ እናስተምራለን። ለ6 ወር ያህል ድረስ share በማድረግ እናግዛለን። የሚበላሸውን የሚያቅተውን ነገር የሚስተካከል ነገር እናስተካክላለን ማለት ነው። በዚህ መልኩ ነው ማለት ነው። በአሁኑ ሰዓት ሰው share አድርግልኝ ለማለት ለ share ብር ይከፍላል። ከ share ኡ የበለጠ ደግሞ ቻናሉ ሽጠላቸው በደንብ ከሰሩበት እስከ 6 ወር ያህል ድረስ share እያደረግን እናግዟለን። ስለዚህ አሁን የኛውን በእጣ መልኩ ነው ያቀረብነው። እጣውስ እንዴት ነው? አንዳንድ ሺህ ሪያል ነው። አንድ ቻናል በትንሽ ቻናል ልግዛ ካለ ውድ ይሆንበታል። 4500፣ ይሄ ደግሞ 1000 ሪያል ነው። ወይም ደግሞ በኢትዮጵያ ብር 25,000 ኢትዮጵያ ብር ማለት ነው የሚያስገባው። እንደ ዝርዝር ሁኔታ 25,000 ኢትዮጵያ ብር ያስገባል። እና የተወሰነ ሰዎችን ሰብሰብ ካደረገ ለምሳሌ 10 ሰው ከሆነ ይህንን ቻናል የሚገዛው ወይም 15 ወይም 20 ሰው ከሆነ የሚመዘገበው አንደኛ እጣ 40 ምናምን ሺህ subscriber ያለው ቻናል፣ ሁለተኛ እጣ 100,000 ኢትዮጵያ ብር፣ ሶስተኛ እጣ 50,000 ኢትዮጵያ ብር እናወጣለን ብለን አስበናል።
በዚህ መልኩ መሳተፍ የምትፈልጉ ስልካችሁን እንለጥፋለን። መጀመሪያ ብር አትከፍሉም፣ ትመዘገባላችሁ። የምንፈልገውን ያህል ሰዎች ከመዘገብን ወደ ብር ክፍያ እንገባለን። ብር ማሰባሰብ እንጀምራለን። ብሩን ካሰባሰብን በኋላ እጣውን በቀጥታ ስንጥል በቀጥታ ስርጭት ምናምን ነገር እናስተላልፋለን። በታማኝነት ምንም ውሸት በሌለው ያለማዳላት ማለት ነው። ሀቀኛው ይወስዳል ማለት ነው። የሚመዘገቡት ሰዎች ደግሞ ለምሳሌ ወይ እኛ 10 ሰው ወይ 15 ሰው ቻናሉ የሚያዋጣን ወይ 20 ሰው የምንፈልግ ከሆነ እኛ 20 ሰው ፈልገን ፈላጊዎቹ ደግሞ 40 ሰው ወይም 50 ሰው ሆኖ ከበዙ እንደ ሰው ብዛት እጣውን እናሻሽላለን። አንደኛ እጣ የምናደርገው 40 ምናምን ሺህ subscriber ያለው ቻናል YouTube ቻናል ማለት ነው። ሁለተኛው እጣ ደግሞ ባጃጅ ብለን አስበናል። የባጃጅ ዋጋ በአሁኑ ሰዓት 360 ሺህ፣ 350 ሺህ እስከ 370 ሺህ ኢትዮጵያ ብር እየተባለ ነው ሚዲያ ላይ የምንሰማው ማለት ነው። ሁለተኛ እጣ ባጃጅ፣ ሶስተኛ እጣ ደግሞ 70 ሺህ ኢትዮጵያ ብር የሰው ብዛት ካለው ማለት ነው። እንደዛ አስበናል። አንደኛ እጣ ቻናሉ ለምን ባጃጁ ቢሰራበትም ሰራተኛ ሾፌርም ቢቀጠርበትም እሱም ይሰራል፣ ገቢ ያስገባል። ዩቱቡም ደግሞ ራሱም ሰው ከሰራበት
ቀጥሮ ካልሰራ ደግሞ ቀጥሮ ራሱ እኩል ቢያሰሩበት በጣም የሚያዋጣ ስራ ነው።
አይዋ ሰራተኛም ቀጥሮበት የሚያሰራበት ከሆነ ዩቱቡ በደንብ ሞቆ ቆንጆ ነገር ላይ የሚሰራ ከሆነ ምናልባት ያችን ባጃጅ በ2 ወር ሊገዛ ይችላል ማለት ነው። ስለዚህ ነው የዩቱብ ቻናሉን አንደኛ እጣ ያደረግነው። ለምን ዩቱብ ቻናል አንድ ሰው ለማሳደግ እዛ ለማድረስ በጣም ከባድ ነው። ሰዓት እንኳን መሙላት ብዙዎች እየከበዳቸው እየሞሉ በኮምፒውተር ምናምን እያስሞሉ አንዳንዶቹ ደግሞ ተመልሰው ቶሎ እንትን እያለባቸው ምናምን ችግር አለ።
እየሞሉ የሚሸወዱ ልጆች አሉ።
በዛ አሁን እያጫወቱ ምናልባት 500 ብቻ ሊፈቀድ ይችላል። ብዙ እያስሞሉ ደግሞ እየተዘጋባቸው መልሶ money አልሆንም እያለ አልቀበል እያለ የሚያስቸግርም ሰው አለ ማለት ነው። የሚቀበልም አለ፣ የማይቀበልም አለ። ከዛ ችግር ሰዓት ለመሙላት ብዙዎቻችሁ እንደሚከብድ ስለ ዩቱብ የምታውቁ ሰዎች ታውቃላችሁ። ይህንን ለምን አናደርግም ብለን አሰብን። ምናልባት ይህንን ደግሞ ከወደዳችሁት ይህንን የእጣ ፕሮግራሙ የምትወዱ ከሆነ በየጊዜው ወይ በወር አንዴ ወይ በ2 ወር ወይም ደግሞ አሻሽለን ነው እንደ ሰው ፍላጎት ሰው ቶሎ የሚመዘገብ ከሆነ እንደ ሰው ፍላጎት አሻሽለን ከፍ ወዳለ ነገር ልናዘዋውረው እንችላለን። ለምሳሌ አንደኛ እጣ ቻናሉን አደረግን፣ ሁለተኛ እጣ ባጃጅ አልኳችሁ። ልብ በሉ የሰው ፍላጎት የተመዘገቡ ሰዎች ከምንፈልገው ሰው በላይ ከሆነ ለምሳሌ እኛ 10 ሰው ወይ 15 ሰው ፈልገን የሚመዘገበው ሰው 30 ሰው 50 ሰው የሚሆን ከሆነ እጣውን እናሻሽላለን። ለምን እኛ ብሩን እንዳለ አግኝተን ለመጠቀም ሳይሆን ቻናላችንን በሚያዋጣ መልኩ ከሸጥን በኋላ አሁን ለምሳሌ ጥያቄ ስለዚህ ባጃጅ የምንለው የሰው ብዛት ካለው ነው። ከሌለው ደግሞ መጀመሪያ እንደተነጋገርነው አንደኛ እጣ ቻናሉ፣ ሁለተኛ እጣ 100 ሺህ ኢትዮጵያ ብር፣ ሶስተኛ እጣ 50 ሺህ ብር ነው ብለናል የሚወጣው። አዎ እጣ የወጣለት ሰው ባለ እድለኛ ይሆናል፣ እጣውን ይወስዳል ማለት ነው። ያልወጣለት ሰው ደግሞ ብር ይመለስልናል ብሎ የሚጠይቅም ሰው አይጠፋም፣ አይመለስም። ከአሁኑ ወቁ ማለት ነው። ያው እንደ ሎተሪ እንደ ኢትዮጵያ ሎተሪ ማለት ነው። ይፍቃል፣ ካገኘ አገኘ፣ ካላገኘ ብሩን ይዘው ይከስራል። ሰጠ ማለት ነው። እድለኞች ለምሳሌ 10 ሰው ከተመዘገቡ እድለኞቹ 3 ሰዎች ናቸው፣ ሰባቱ ደግሞ ምንም አያገኙም ማለት ነው። እና የሶስቱ እድለኞች የሚሆኑት የነዚህ ሰባት ሰው ነው ዋጋ የሚሸፍንላቸው የሚያግዟቸው ማለት ነው። ገብቷቸዋል ብዬ አስባለሁ። ያልገባችሁ ነገር ካለ
ልክ እንደ ሎተሪ ነው ማለት ነው። በቃ ሀለስ ባጭሩ እንደ ሎተሪ ነው። ሎተሪ ከቆረክ በኋላ ብሩ አይመለስልህም።
ከወጣ ወጣ፣ ካልወጣ
ይሄኛውም ደግሞ እንደዛ ነው ማለት ነው። እድለኛ ሰው ይወስዳል፣ እድለኛ ያልሆነ ሰው ደግሞ አይወስድም ማለት ነው።
እና ይሄንን የተወሰኑ ሰዎችን አማክሬ ዩቲዩብ ያላቸው ሰዎች ሳማክር ብዙ ሰዎች ይፈልጋሉ ቻናል። ስለዚህ በ1,000 ሪያል አስበው፣ በ1,000 ሪያል 40 ምናምን ሺህ subscriber ያለው ሰው 40 ምናምን ሺህ subscriber ያለው ቻናል አንዱም ቢደርሰው እድለኛውን በጣም ቆንጆ ነው። ከሰራበትም ትልቅ ቻናልም ነው። በጥንቃቄ እንዳልኳችሁ መጀመሪያ ከሰራበት ውጤታማ ይሆናል፣ ቆንጆ ስራ ይሰራበታል ብዬ አስባለሁ። እና አሪፍ ነው ስላሉኝ ከወደዳችሁት ሀሳብ አስተያየታችሁን ከ comment ስር ጻፉልን። የምትፈልጉ እኛም እንሳተፋለን፣ ብሩን ላክ ባላችሁን ሰዓት እንልካለን ብላችሁ የምትፈልጉ ሰዎች screen ላይ በለጠፍንላችሁ ቁጥር በዋትሳፕ ገብታችሁ መመዝገብ ትችላላችሁ። መጀመሪያ እንልካለን ብሩን እንሳተፋለን የምትሉ ትመዘገባላችሁ። የምንፈልገው ሰው 10 ወይም 20 ሰው የምንፈልግ ከሆነ ልክ መዝግበን ስንጨርስ በውስጥ እንነግራችኋለን፣ ወይም እንደዚሁ በቪዲዮ ተመልሰን የምንፈልገው ሰው ሞልቷል፣ አሁን ብር ማስገባት ጀምሩ ብለን account የመዘገብነው ሰዎች በውስጥ እንልክላችኋለን። ብሮቹን አስገብታችሁ ሁላችሁም ካጠናቃችሁ በኋላ ደግሞ እጣውን ልናወጣ ነው ብለን ቪዲዮ እናቀርባለን። እጣው ሲወጣ በእንደዚህ አይነት ቀን ነው፣ በቀጥታ ስርጭት እናወጣለን። ተከታተሉ እንልና እጣውን እናወጣለን። በዚህ መልኩ እናወጣለን ማለት ነው። ከወደዳችሁት ይቀጥል፣ አሪፍ ሀሳብ ነው ብላችሁ ከተመቻችሁ፣ እኔ እንጃ ይመቻችሁ አይመቻችሁ አላውቅም። አሪፍ ሀሳብ ለምሳሌ እኔ ራሴ ብሆን እንደዚህ አይነት ነገር ቢኖር እሳተፋለሁ። ለምን የማሸነፍ አለ፣ በትንሽ ብር ደህና ነገር አሸንፎ ማግኘት በጣም ደስ ይላል። ስለዚህ ከወደዳችሁ ደግሞ እናሻሽለዋለን፣ ከፍ አድርገን ወደ መኪና እናቀርበዋለን።
ተሳትፈን እናውቃለን እኮ ከዚህ በፊት።
ከዚህ በፊትም አዎ፣ ከፍ አድርገን ወዴት እናቀርበዋለን? ወደ መኪና። ለምሳሌ የ2 ሚሊዮን ይሆናል፣ የ1 ሚሊዮን ምናምን ሺህ መኪና ሊሆን ይችላል። እንደ ሰው ብዛት የሰው ብዛት ፍላጎት ካለው በዚህ ላይ አይደለም።
በዚህ ላይ አይደለም፣
አዎ ቀጣይ ላይ ነው። ይህንን እጣ ካወጣን በኋላ በቀጣይ ላይ ምንድን ነው የምናደርገው?
ከወደዳችሁት ይቀጥል አሪፍ ሀሳብ ነው የምትሉ ከሆነ ለምሳሌ መኪና ልናደርግ እንችላለን፣ ወይም ደግሞ ኢትዮጵያ ሄጄ ወይም አስገዝተን መሬት ምናምን ነገር ልናደርግ እንችላለን። መሬት በ1 ሚሊዮን በምናምን በሚሊዮን 500 ሺህ እስከ 800 ሺህ ሆነ ምንም በተገኘው ዋጋ መሬት እንገዛና መሬቱን ደግሞ ለባለ እጣው አንደኛ እጣ መሬት ይሆናል፣ ሁለተኛ እጣ ባጃጅ ሊሆን ይችላል፣ ሶስተኛ እጣ ብር ሊሆን ይችላል። እንደ ሰው ብዛት ካለው ማለት ነው። በዚህ መልኩ ይህንን ሀሳብ አስበናል እና እንደዚህ ለማድረግ አስበናል። ሀሳባችሁን ከስር ንገሩን፣ እናሻሽላለን። ደግሞ እዛ ማደርሱ ከሆነ ደግሞ በቤት እቃ ለምሳሌ ሙሉ የቤት እቃ ከነቁም ሳጥኑ ከነ አልጋው ምናምን ነገር እንደዚህ አይነት ነገር ከዛ ሰው አድርገን የሚገዛና ቀርጾ ምናምን የሚል እጣውን በዛ መልኩ ልናወጣ እንችላለን። በዛ የምትሉ ከሆነ አሻሽልም ማለት ነው። በቤት እቃ፣ በአረቢያን መጅልስ፣ በተለያየ ነገር ሀሳባችሁን ከስር ጻፉ። እንደዚህ ብታደርጉ ቆንጆ ነው ብላችሁ እናንተም ጻፉልንና እንሳተፋለን የምትሉም ደግሞ ካላችሁ ከስር በለጥፍላችሁ ቁጥር በዛ ቁጥር እዚህ screen ኑ ላይ በምታዩት ቁጥር እየገባችሁ በዋትሳፕ ለሌላ ጉዳይ እየገባችሁ እንዳጨቀጭቁን እርግጠኛ ነኝ። እየገባችሁ ለመመዝገብ የምትፈልጉ ሰዎች ብቻ መዝግበን እኔ እሳተፋለሁ ትላላችሁ። ያው የምታደርጉት ለምሳሌ ቶሎ የሚመዘገብ በሳምንት ውስጥ ሁሉም ሰው ተመዝግቦ የሚያልቅ ከሆነ በቀጣይ ሳምንት ውስጥ ብሩን አስገቡ ስንል ማስገባት የምትችሉ አይነት ሰዎች ከሆናችሁ ተመዝገቡ። ሀሳባችሁን አይ አይነፋ የምትሉም ከሆነ ሀሳባችሁን አሳውቁን። እንዲሁም በዚህ መልኩ ነው ቻናሎችን በ4500 ያህል እንዲሁም ደግሞ በ4500 ድርሃም በዚህ መልኩ በአሁን ዝርዝር 100 ምናምን ሺህ ኢትዮጵያ ብር ይገባል። በዛ መልኩ ነው ቻናሎችን እየሸጠን ለ6 ወር share አለው። ዝም ብለን ሸጠን አስረክበን አንተውም። 6 ወር share እናደርጋለን። Editing እና ቀረጻ ምናምን የማይችሉ ከሆነ በስልካቸው ሆነ በሚፈልጉት መልኩ በውስጥ በቴሌግራም ውስጥ እያስተማርን ከዚህ በፊት የገዙኝ ሰዎች አሉ። በ2000 ወይም ደግሞ በ7000 ወይ በ6 በ8000 ድርሃም ወይም በ8000 ሳውዲ ሪያል ምናምን ሲገዙ ነበረ ማለት ነው። አረብ ሀገር ያለው በብዛት አንችልም አስተያየት አድርገህ ቀንስ ምናምን ሲሉ ነው ከዛ በኋላ አስቤበት ወደ 4500 ዝቅ ያደረግኩት ማለት ነው እንጂ በፊት ውድ ነው የሚሸጠው። ሰው ሰዓትና subscribe ለመሙላት ሲታገል ያንን ቪዲዮ የራሱ ላይ ቢለቅ ያንን ያህል ብር ያገኛል፣ ይሰራል። RPM ቆንጆ ምናምን ከሆነ ማለት ነው የሚታይለት ሀገር እንዲሁም። ስለዚህ እኛ ደግሞ በዛ መልኩ እያደረግን አስተያየት አድርጌ በዛ መልኩ እየሸጥኩ ነው የምገኘው ማለት ነው። እና ተጨማሪ የምታወሪው ነገር ካለሽ አውሪያቸው፣ ወሬ ያበዛባቸው።
ተጨማሪ እኔ ምንም የምለው ነገር የለም። የበለጠውን አንተ አውርተኸዋል። ግን ያው የዩቱብ የሚሰሩት ያውቁታል። በጣም ገንዘብ ያስገባል፣ አሪፍ ነው። እንደዚሁም አንዳንዶች ደግሞ ራሳቸውን ራሴን መቅረጽ አንፈልግም እንድንታይ አንፈልግም የሚሉ ሴቶች አሉ። እንደ እናንተ አይነቶች ደግሞ ራሳችሁ ማሳየት የማትፈልጉ ደግሞ ኢትዮጵያ ላይ በሰው ማሰራት ትችላላችሁ፣ እኩል ማሰራት ትችላላችሁ፣ አዎ፣ በደሞዝ ተስማምታችሁ ማሰራት ትችላላችሁ።
በደሞዝ ሰጥቶ ምናምን ችሎታ ያለው ሰዎች አሉ።
ግዴታ እናንተ መስራት የለባችሁም ማለት ነው። በተረፈ እድለኛ እንደምትሆኑ
አዎ፣ እሷ እንዳለችው የተወሰነ ሰዎች ለምሳሌ ዩቱብ ላይ መስራት ፍላጎት የላቸው መታየት የላቸው አሉ። ሰራተኛ ትፈልጉና አለ ራሳቸው ቀርጸው edit አድርገው ሁሉ ነገር ጨርሶ የሚያስረክቧቸው በወር ደሞዝ ሰጧቸዋላችሁ። ኢትዮጵያ ውስጥ በጣም ጎበዝ ጎበዝ ልጆች አሉ።
ከኪሳችሁ ሳይሆን የምከፍሉት ከዛው ከዩቱቡ እነሱ የሰሩት።
የመጀመሪያው ምናልባት ውል ሲዋዋሉ ግማሽ ቅድሚያ ሊከፍሉ ይችላሉ።
ምናልባት አይ
ከዛ በኋላ ማሰራት ትችላላችሁ። የተለያየ ስራዎችን ማሰራት ትችላላችሁ። የተለያየ ድራማዎችን፣ prank ኦችን ሆነ ትምህርቶችን፣ ስለ ገበያ፣ ዜና የምትፈልጉትን ነገር ማሰራት ይቻላል ማለት ነው። ብዙ ሰዎች አሉ እንደዚህ ስቱዲዮ ውስጥ ምናምን ያላቸው ተነጋግራችሁ ተዋውላችሁ ማሰራት ትችላላችሁ ማለት ነው። እና በዚህ መልኩ ከተመቻችሁ ሀሳባችሁን ከታች comment ስር ጻፉልን፣ ተመችቶናል በሉ። ካልተመቻችሁም ለሚፈልጉም ሰዎች ስለማይጠፉ ይሄን ቪዲዮ share እያደረጋችሁ እንትን በሏችሁ ማለት ነው። እና በዚህ መልኩ ደግሞ በቅርብ አሪፍ አሪፍ ድራማዎች፣ ተከታታይ ድራማዎች ኢትዮጵያ አስጀምረናል፣ እያሰራን ነው ማለት ነው። እኔ ማነኝ የሚልና እንዲሁም አሪፍ ድራማ በታዋቂ አርቲስቶች የታጀበ በቻናላችን ላይ ይቀርብላችኋል፣ እያሰራን ነው ማለት ነው። ተከታተሉ እንላችኋለን። Like፣ subscribe እያደረጋችሁ አሪፍ ድራማዎችን አስተማሪ፣ አዝናኝ ምናምን የሆኑ ድራማዎችን እንለቅላችኋለን ማለት ነው። ወሬ በዛንባችሁ። ከተመቻችሁ ስልካችን አለ፣ በዋትሳፕ ብቻ እንዳትደውሉ፣ በዋትሳፕ ወይም በቴሌግራም እየገባችሁ አውሩን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye፣ ቻው።